ሰላም ጤና ይስጥልኝ። ኤልማር ነኝ ከኤልማር Tech Videos.com። ዛሬ የማሳያችሁ እንዴት iPhone ኣችሁ ላይም iPad ኣችሁ ላይም የማንኛውም iOS device ኣችሁ ላይ እንዴት አማርኛ መጻፍና ማንበብ እንደምትችሉ ነው። እንዴት አሁን ለምሳሌ አማርኛ website ብትገቡ፣ አሁን ለምሳሌ ይሄ አንድ የአማርኛ website ነው። እንደምታዩት በቀላሉ አማርኛ ማንበብ እችላለሁ። ማንኛውም ፌስቡክ ላይ ብገባ በአማርኛ ከተጻፈ ማንበብ እችላለሁ አሁን፣ ምክንያቱም software ኡን download ስላደረኩት application ኑን። አማርኛ መጻፍ ከፈለኩም iPhone ላይ ማለት ነው፣ page አሁን ለምሳሌ አንድ የሆነ በአማርኛ መጻፍ ከፈለኩ ይህንን switch አድርገውና በአማርኛ የፈለኩትን ነገር መጻፍ እችላለሁ። Okay፣ እንዴት ነው ይህን application download የምናደርገው? እንዴት ነው አማርኛ መጻፍ የምችለው? Okay፣ የመጀመሪያው ሶፍትዌር አማርኛ Keys ይባላል። አማርኛ Keys አማርኛ እንድታነቡ ነው የሚረዳችሁ። Basically ዝም ብላችሁ App Store ላይ ትገቡና Amharic Keys ብላችሁ search ታደርጋላችሁ። ያው Apple ID ያስፈልጋችኋል application download ለማድረግ። Okay፣ Amharic Keys search ታደርጉና application ኑ ይሄ ነው። Amharic Keys download ታደርጉትና open፣ download ከጨረሳችሁ በኋላ open ትነኩታላችሁ። ከዛ በኋላ እንደዚህ ይከፍታል ማለት ነው። ይህን keyboard ኡን ታጠፉትና ታች ላይ በቀኝ ታች ላይ የ setting ምልክት አለች። Setting ምልክቱን ስትነኩት እንደዚህ ይመጣል። Install Amharic font፣ install Amharic font ትነኩታላችሁ። Browser ኣችሁ ላይ ትንሽ load ያደርጋል። ሲጨርስ ወደ setting ኣችሁ ይሄዳል። ከዛ በኋላ install፣ password ኣችሁን ትጽፋላችሁ፣ የ iPad ኣችሁን ወይም የ iPhone ኣችሁን password፣ install፣ ከዛ በኋላ done። Okay፣ አሁን አማርኛ font ኡን install አድርገነዋል። ግን ይሄ ማለት አማርኛ ማንበብ እንችላለን ማለት አይደለም። አማርኛ ለማንበብ ወደ setting ውስጥ እንገባና setting ውስጥ ትገባላችሁ። General፣ language፣ ይቅርታ፣ language፣ ከዛ በኋላ add language ብላችሁ አማርኛን add ማድረግ አለባችሁ። Add language ስልን አማርኛ search አድርጋችሁ እዚህ ጋር add ማድረግ አለባችሁ። ከዛ በኋላ አማርኛ ማንበብ ትችላላችሁ። ማንኛውም website፣ ማንኛውም ፌስቡክ ጽሁፍ ላይ ማለት ነው። Okay፣ ቀጣዩ እንዴት አማርኛ እንዴት መጻፍ ትችላላችሁ? ቀጣዩ application download የምናደርገው አገርኛ keyboard ይባላል። App Store ሄዳችሁ፣ App Store ላይ ትሄዱና አገርኛ keyboard፣ አዎ እንደሱ መሰለኝ የሚጻፈው። አዎ፣ አገርኛ keyboard። Okay፣ ይሄ ነው እንግዲህ app ኣችን አገርኛ keyboard free ነው። ምንም በገንዘብ መግዛት አያስፈልጋችሁም። Download ታደርጉትና open፣ ከዛ በኋላ እንደዚህ ይመስላል application ኑ። ከዛ ይህንን ይጫኑ የሚል አለ። ይህንን ትጫናላችሁ። ከዛ በኋላ ትንሽ አንድ 2 ደቂቃ load ያደርጋል ከ browser ኣችሁ ላይ። ከዛ በኋላ install፣ የ iPad ኣችሁን password ጽፋላችሁ። Install, install, done። አሁን እንግዲህ keyboard ኡን install አድርገነዋል፣ ግን መጠቀም ገና አልጀመርንም። ለመጠቀም setting ውስጥ ትገባላችሁ። ጀነራል፣ ይቅርታ፣ setting ውስጥ ትገባላችሁ። ጀነራል፣ ከዛ በኋላ language ትገባላችሁ። ከዛ በኋላ add language፣ ይቅርታ፣ language ሳይሆን keyboard ትገባላችሁ። Keyboard ላይ ደግሞ add keyboard፣ keyboard ላይ ደግሞ የአገርኛ keyboard ትመርጡትና አገርኛ keyboard ን add ታደርጉታላችሁ። Okay፣ so አሁን ለምሳሌ አሁን browser ኤ ላይ ሄጄ Safari ላይ እዚህ ጋር search ሳደርግ፣ አሁን ለምሳሌ በአማርኛ search አማርኛ መጻፍ ብፈልግ keyboard ላይ የዓለም ምልክት አለች። ዓለም ምልክትን ስነካት ወደ ሌላ ቋንቋ ይወስደኛል። እዛ በኋላ ወደ አማርኛ ወደ አገርኛ keyboard ይወስደኛል። So አሁን ለምሳሌ ትምህርታቸውን ብዬ አሁን search ባረግ ጉግል ላይ እንደምታዩት browser ኡ ላይ አማርኛ እንድጽፍ አስችሎኛል። እንደገና ደግሞ search ሳደርግ እንደምታዩት በአማርኛ ሁሉ ነገር search አድርጌ በአማርኛ result አግኝቼ ምንም በእንግሊዝኛ ምንም አራት ማዕዘን ሳይመጣ በትክክል የምፈልገውን ነገር እንዳገኝ ረድቶኛል ማለት ነው። So ይሄ ሁለት application ኖች በጣም አሪፍ የሆኑ application ኖች ናቸው። አዎ፣ የአገርኛ developer ኦችም በጣም ጎበዝ የኢትዮጵያ developer ናቸው። ኮሪያ ውስጥ ነው የሚኖሩት እና እንዲሁም ጉግል ላይ ራሱ ከማንኛውም ቋንቋ ወደ አማርኛ ቋንቋ፣ ከአማርኛ ወደ ሌላ ቋንቋ translate እንዲያደርጉ ራሱ ረድተውናል። ቀጣይ ቪዲዮ የሚሆነው እንዴት ከማንኛውም ቋንቋ ወደ አማርኛ፣ ከአማርኛ ደግሞ ወደ ማንኛውም ቋንቋ እንዴት translate ማድረግ እንደምትችሉ ነው። የዛሬ ቪዲዮአችን እንዴት አማርኛ መጻፍና ማንበብ እንደምትችሉ ነው። በዚህ ተጠናቋል። እንግዲህ ማንኛውም ጥያቄ ካላችሁ comment box ኡ ላይ ጥያቄያችሁ መጻፍ ትችላላችሁ። ኤልማር ቴክ ቪዲዮስ ይመልስላችኋል። ቪዲዮን አይታችሁ ስትጨርሱ like፣ comment እና ደግሞ subscribe ማድረግ እንዳትረሱ። ደህና ሰንብቱ።